2014 ዓመተ ምህረት በሰላም አደረሳችሁ። ሀገር እንግዲህ ራሷን ችላ ሉዓላዊነቷን ጠብቃ ትኖር ዘንድ ልጆቿ ያስፈልጓታል። ከልጆችም ጀግና ልጆች የኢትዮጵያ ቴሌቪዥን ባልደረባ የሆነው ባልደረባችን አይቶ ብርሃኑ ደግሞ ይህንን ጥሪ ተከትሎ ወደ ግንባር መዝመቱ ይታወቃል። ከዚህ ቀደም እንግዲህ በርካታ ዜናዎች በእኛ በኢትዮጵያ ቴሌቪዥን ባልደረቦቹ ተሰርቶለታል። አሁን ደግሞ እሱ ግንባር በሚገኝበት ወቅት ቤተሰቦቹ ምን አይነት ሁኔታ ላይ ናቸው የሚገኙት፣ በዓልም አይደለ እስቲ ጎራ ብለን እንጠይቃቸው ብለን ወገን ልንጠይቅ ቤተሰብ ልንጠይቅ ወደዛው እያመራን ነው። ባልደረቦቹ ሰብሰብ ብለናል። በዓልን እኛ እዛ ልናሳልፍ ነው። እናንተ ጋር በዓል እንዴት ነው? በያላችሁበት ቆንጆ ቆይታ እንዲሆንላችሁ እንመኛለን። አብራችን ተጓዙ።
ክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸማማናዬ ውብ ሽቅርቅሩ እንዳማረብህ ናለኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ ለዘመድ መሰብሰቢያ።
ሀገር እንግዲህ በራሷ ቆማ ራሷን ችላ የራሷን እድል ትወስን ዘንድ ጀግኖች ያስፈልጓታል። እንግዲህ ኢትዮጵያም ደግሞ ጀግኖች ልጆቿ በጣም በሚያስፈልጓት ወሳኝ ወቅት ባልደረባችን አቶ አይቶ ብርሃኑ በዘመቻ ላይ ይገኛል ማለት ነው። እኛ ደግሞ ባልደረቦቹ ቤተሰቦቹ በዓልን እንዴት እያከበሩ ነው፣ እኛም ለምን አብረናቸው በዓልን አናሳልፍም ብለን አስበን በመኖሪያ ቤቱ እንገኛለን። ዘነበወርቅ አካባቢ ማለት ነው። ባለቤቱ አብራን ትገኛለች። በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ናችሁ? በዓል እንዴት ነው ዘንድሮ?
እግዚአብሔር ይመስገን ጥሩ ነው፣
በዓል ለየት ይላል ብዬ አስባለሁ። መቼም ከሌላ ጊዜ አይደል?
ጥሩ ነው። እግዚአብሔር ይመስገን። ዋናው መድረሳችን።
አይደለ? ቆንጆ ነው። ስምሽን ለቤት አስተዋውቂልን ለተመልካቾች።
ስሜ ዘምና እሸቴ ይባላል።
ልጆቹ ምን ይላሉ? አይጠይቁም ወይ?
ይጠይቃሉ። አገናኛታለሁ በስልክ ሳገናኛት አባቴ ተሎና ስራ ነው ያለው ነው የምላት። ተሎ ስራውን ሰርተና ትላለች። በቃ ስራ ነው ያለው፣ ስራውን ስላልጨረሰ ነው፣ ስራ ስጨርስ ይመጣል ስላት በቃ ትረጋጋለች።
እንግዲህ በርካታ ድሎችን እንሰማለን ከቀን ወደ ቀን። እዛም እየተሰራ ያለው ነገር ቀላል ነገር አይደለም እና ትልቅ ጀግንነት ነው ተብሎ ነው የሚታሰበው። ወደፊትም የማይረሳ ታሪክ ነው እየጻፉ ያሉት ወንድሞቻችን ወደፊት ላይ ቆመው እና እሱን ስታስቢስ ምን ይሰማሻል?
እውነት እኔ ደስ ነው የሚለኝ። ምክንያቱም ስልሽ ሀገር እንግዲህ እንደ ሀገር ሁሉም እንደ ሀገር ሀገር ሳትኖር ሰው አይኖርም አይደል? ሀገር ሳትኖር ሰው አይኖርም። ህዝብ ሳይኖር መንግስት አይኖርም። መንግስትም በህዝብ ነው የሚኖረው፣ ህዝብም በመንግስት ላይ ነው የሚኖረው። ሀገር ዋናይቱ ሀገር ናት። መሰላሏ ሁሉ ነገሯም ሀገር ናት።
በዛ ትኮሪያለሽ።
ታዲያ
እኛም እንግዲህ ኮርተናል በድርጊቱ፣
እኔም እኮራለሁ። ድል አድርጎ እንዲመጣ እኔ እፈልጋለሁ።
እኛም ተመኝተናል።
እውነት ነው።
እንኳን አደረሳችሁ፣ እንኳን
እንግዲህ በዓል ነው። ከዚህ በፊት በዓል እንዴት ነበር የሚያልፈው?
እግዚአብሔር ይመስገን ባለን ደስ ብሎን እናሳልፋለን ከልጆቻችን ጋር።
ስለዚህ ዛሬም እኛ ባልደረቦቹ እሱን ወክለን እንደሱ ባይሆንም እሱን ወክለን በዓልን ከእናንተ ጋር እናሳልፋለን።
በጣም ደስ ብሎኛል። ከሱ በላይ ነው የሆነ፣ እንደው ከሱ በላይ እውነቴን ነው የምልሽ። ከፍ ያድርገው እግዚአብሔር። እኔ ያላሰብኩት ያው ኢትዮጵያ እንግዲህ ኢትዮጵያ ለዘላለም ትኑር ነው ለእናንተ ሁሉ።
አሜን አሜን አሜን።
ከአንድ ቀን አልፈህ ብትከበርም ተናፋቂ ነህ።
እኔ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። የዛሬ ዓመት በሰላም ያደርሳችሁ። እኔ surprise ነው ያደረጋችሁ። እውነቴን ነው የምልሽ። እኔ ምንም አላሰብኩም።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
ሰላም እንዲመለስ ጸልያለሁ። ድል አድርጎ እንደሚመጣ አምናለሁ።
ይህ እንግዲህ ዛሬ ያለበት ሁኔታ ነው። ላክልን ብለህ ነው ልኮልን።
ሸሞን ማናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ባገር መንደሩ።
እንግዲህ በቃ ሀገርን ለሚያጠፋማ በቃ አልኩ እኮ ድል ነው የሚሰማ፣ ደስታ ነው የሚሰማ ያልኩ። እኔ ልጅ ባይኖረኝ ኑሮ እሄዳለሁ በቃ ባጭሩ። ምክንያቱም ሀገር ስትኖር ነው አንተ የምትኖረው።
እንግዲህ ባለቤትሽ ባለመኖሩ ባልደረባው ባለቤትሽን ወክሎ
በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ ለዘመድ መሰብሰቢያ አበባ የሆሽ ሲባል
ባለቤትሽ በድል ሀገራችንም በድል ቀጣዩን ዓመት የሰላም የፍቅር የአንድነት በተለይ እንዲሆንልን እንደሚሆንም ተስፋ እናደርጋለን።
አምናለሁ አምናለሁ፣ ድል አድርጎ እንደሚመጣ አምናለሁ።
አዎ
ምንም እንደማይሆን ምንም እንደማይነካ እውነቴን ነው የምልሽ።
በዓልን እንግዲህ የሀገራችንን ጥሪ ተከትሎ ወደ ግንባር ከዘመተው ባልደረባችን ቤት እያሳለፍን ነው የምንገኘው። በጣም ደስ የሚል ቆይታ እያደረግን ነው። እናንተስ በየቤታችሁ በዓል እንዴት ነው? ቆንጆ እንደሚሆን ተስፋ አደርጋለሁ። አሁን ደግሞ የኢቢሲ የከፍተኛ ማኔጅመንት አካል አብረውን ይገኛሉ። ይህንን ነገር ለማዘጋጀት ያነሳሳቸው ነገር ምንድን ነው? ወደፊትስ ቀጣይነቱ እስከምን ድረስ ነው የሚለውን ያጫውቱናል።
እሺ፣ አመሰግናለሁ። እንግዲህ እንደምታውቁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ በህልውና ዘመቻው ላይ ከፍተኛ አስተዋጽኦ እያደረገ ነው ያለው። አቶ አይቶ ብርሃኑም ወደ ግንባር ለመሄድ የጠየቀውን ጥያቄ ተከትሎ በክብር እንደሸኘው የሚታወስ ነው። በክብር ከመሸኘትም ባለፈ ደግሞ አቶ አይቶ በሄደበት ግንባር ሁሉ ውጤታማ ጀግና መሆኑን እያሳየ ነው። By the way እንደ correspondent ም እያገለገለን ነው ያለው። ትኩስ ዜናዎችን ካለበት ግንባር ሳይቀር በትኩስ በትኩሱ ለኢቢሲ እያደረሰ ያለ ድርብ ስራ እየሰራ ያለ ጀግናችን ነው አቶ አይቶ። ስለዚህ አቶ አይቶ የሀገርን ህልውና ለማስከበር በዘመተበት ወቅት በዚህ ወቅት አዲስ ዓመትን ቤተሰቡ ደግሞ እንደው ብቸኝነት እንዳይሰማቸው እኛም አብራቸው ያለን መሆኑን ለማሳየት በሚል የተወሰነች ነገር እንደው እሱን የሚተካ ባይሆንም እሱ ሲመጣ በድል ሲመጣ የበለጠ የሚያከብሩት ሆኖ አሁን የተወሰነች ነገር እናደርግ ብለን የበዓል በዓል እንዲሸት በሚል ነው አብረን ለማክበር የመጣ ነው። በቀጣይም እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአቶ አይቶ ብርሃኑ ቤተሰቦች ጋር አብሮ በጋራ በቀጣይም ብዙ ነገሮች ያደርጋል። እሱም ይሄ የህልውና ዘመቻ በድል አብቅቶ በድል እንደሚመለስ ተስፋ እናደርጋለን። በቅርቡ እንደሚመለስ ተስፋ እናደርጋለን። እኛም ደግሞ ድጋፍና እርዳታችንን እንቀጥላለን። እንደሚታወቀው ኢቢሲ አቶ አይቶ በግንባር ደረጃ እየተዋጋ ያለ ሲሆን በዘገባ ስራ ላይ ደግሞ ልክ ከወታደሮቹ ባልተናነሰ መልኩ እየሰሩ ያሉ በየግንባሩ ያሉ ጋዜጠኞቻችን አሉ። ለእነሱም እውቅና መስጠት ያስፈልጋል። እነሱንም በዚሁ አጋጣሚ እንኳን ለአዲሱ ዓመት አደረሳችሁ ማለት እንወዳለን። አገር ሰላም ሆና ይህ የህልውና ዘመቻ በሰላም ተጠናቆ እንደሚመለሱና ድሉን በጋራ እንደምናከብረው ተስፋ እናደርጋለን።
ጠላው ሲቀዳ ዳቦው ሲቆረስ ከአይነት ከአይነቱ ከቦ ሲቋደስ የዘመድ ያዝማድ የጎረቤት የአገር ባህል ወይ ማስደሰት።
እሺ፣ እኛ ያሰብነው አይቶ እዚህ ቢሆን ኖሮ ለበዓል ሊያደርገው ይችላል ብለን ያሰብነውን ነገር ነው ለመግዛት ያሰብነው። እሱም በግ፣ ዶሮ፣ እንደገና ደግሞ መስሪያ የሚሆን ዘይትና ሽንኩርት የመሳሰሉትና እነዚህ ደግሞ ስጦታዎች ናቸው፣ የበዓል ስጦታዎች። እነዚህ እሱ ጋር የምታዩታቸው ነገሮች እና ከነ አበባ ጭምር ለማስደሰት ስላሰብን እንደሱ ያደረግነው።
የአውደ ዓመት ቀን ዕለቱ እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልልልል በል፣ እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልልልል በል።
ሀገራችን ኢትዮጵያ እንግዲህ ልጆቿ ከምን ጊዜውም በላይ የሚያስፈልጓት ወቅት ላይ ነው የምንገኘው። ከአራቱም አቅጣጫ ወጣቶች፣ ሴቶች፣ ወንዶች፣ አዛውንቶች ይህንን ዘመቻ ይህንን ጥሪ ተከትለው ወደ ግንባር ዘምተዋል። ከነሱ መካከል የኮራንበት ባልደረባችን ቤት ተገኝተን የበዓል መሰናዶን ከዛ ሆነን ወደ እናንተ አደረስን። ታሪኩ አሳይ ፕሮግራሙን አዘጋጀሁላችሁ። መላው የኢቲቪ ባልደረቦች ደግሞ ከኛ ጋር አብረውን ነበሩ። እንግዲህ በዓል በጥሩ ሁኔታ እንዳለፈ ተስፋ እናደርጋለን። በድጋሚ እንኳን አደረሰሽ። በድጋሚ ደግሞ ድል ለሀገራችን፣ ድል ለኢትዮጵያ፣ ድል ለባልደረባችን። መጪው ዓመት የሰላም የጤና በተለይም የአንድነት እንዲሆንልን ከልብ እንመኛለን። ቀሪ የኢቲቪ መዝናኛ ፕሮግራሞች ይቀጥላሉ። በድጋሚ መልካም በዓል፣ አብራችሁን ቆዩ።